ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁና የተወደዳችሁ ተከታታዮቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልን። እንግዲህ ለዚህ ነው በየአቅጣጫው በጣም ጥሩ እና መጥፎ የሆነ ነገር ነው። ከ2 ቀን በፊትም የሰማነው ዜና ጥሩ አይደለም። የ7 ዓመት ልጅ ተደፍራ ሕይወቷ እስከ ማለፍ ድረስ ደርሷል። እንግዲህ ያንም ገዳይ ደፋሪ ሰው በሕግ ይጠየቅ የሚል የ social media መነጋገሪያ ሆኖ ውሎ ከርሟል። እንግዲህ እኔም ደግሞ በቤቴ የመጣብኝ ሙሲባና ችግር አለ። ይህ ምንድን ነው? እኔ እንግዲህ ለእናንተ ይህን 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 እያልኩ ማስረዳት አይጠበቅብኝም። በቃ አዋርዳ ሄዳለች፣ ታገኘዋለች ወደፊት ማለት ነው። ይባስ ብላ እኔ ጥፋተኛና እኔ በደለኛ እንደሆንኩኝ ትላንትና አጋጣሚ ማታ ላይ ገብቼ ነበር፣ አይቼዋለሁ የለቀቀችውም ማለት ነው። ስለዚህ ምን ሲሆን እንደዚህ አድርጋ ጥፋተኛ ነኝ ይቅርታ ብላ ደውላ መጠየቅ ሲገባት እኔም እንደገና ደግሞ ሌላ አዘቅት ውስጥ የባስ ዙሩን እያከረረችው መጣች፣ በገዛ እጇ ማለት ነው፣ በገዛ እጇ። ስለዚህ በጣም እኔ እየሰማሁት ያለው ትላንትና የሰማሁት ለቅሶ ጭምር። ውሸታም ነሽ እባክሽ፣ አታልቅሽ። እውነት ከሆነ በቃ በድለሽኛል፣ በ prank አስመሰለሽ በድለሽኛል፣ ይቅርታ ነው ማለት ያለብሽ። በቃ ሌላ ነገር የለም። ሽንፈት አይደለም፣ ሽንፈት አይደለም እኮ ሰው የበደለ ሰው ይቅርታ ግን ምን ችግር አለው? አንቺ በድለሽ እየሄድሽ እንደገና ደግሞ እንደዚህ አይነት ነገር ምናምን ማስመሰል ምናምን። Commentator ኦች ደግሞ በጣም የሚገርሙ ነገር እውነታው ግልጥ ብሎ እያለላቸው እንደገና ወንድ እንደዚህ ናቸው፣ ወንዶች እንደዚህ ናቸው፣ ወንድ እንደዚህ ነው። እሱ አይደለችም እንዴ በካካ አፌ ላይ እንትን ብላ ያለችው የልጅህ አይደለም ወይ ብበላውሳ ምናምን ብላችሁ እስኪ እናንተ ብሉት ይበላል ልካካ እንዴ? በምን አይነት ቋንቋ ነው እናንተስ የምትፈርጁትና የምታስቡት የምትፈርዱት? እኔ ነኝ ወይስ እሷ ጥፋተኛ? ማንኛችን ነን እኮ? አንተ ነህ በሉኝ፣ እኔ ይቅርታ ጠይቃለሁ። በቃ አንተ ነህ ጥፋተኛ በሉኝ፣ እኔ ይቅርታ አልጠይቅም። ግን ጥፋተኛ አይደለም። በቃ አለቀ። ጉዳይ ነው የራሷ ጉዳይ። ማልቀስ ምናምን ምናምን ምን አመጣው? ምን አመጣው ማልቀሱ? እናንተ ጋር ስትደርስ ማልቀሱ ምን አመጣው? ማልቀስ እኮ አያስፈልገውም ይሄ ነገር። በጣም የሚገርመውና ግን ያዘንኩባት ነገር በጣም በጣም ብዬ ማለት ነው ልጄን ይዛ ሄዳ እስከ ልጄ ድረስ አዛ ማድረጓ ማለት ነው። አሁን እኔ በዚህ ሰዓት አስፈልጋታለሁ ለልጄ ማለት ነው። እሷ ግን ይዛ ሄደች። ጉዳይ የራሷ ገደል ትግባ፣ የራሷ ጉዳይ። እሷ ልጅቱን ይዛ መሞቷ ነው እንጂ የሚያስጠላኝ ማለት ነው። ስለዚህ please please ከዚህ በኋላ እንዲህ አይነት ነገር እንዳልሰማ ነግሬሻለሁ ማለት ነው። እንዳትለቂም እንዳልሰማም social media መነጋገሪያ መሆን የለበትም የኛ ማለት ነው። ልታውቂው የሚገባ ነገር። ከዛ ባለፈ ግን እለፈልፋለሁ ምናምን ካልሽ ሌላ ጉዳይ ነው። እንጂ ዝም ብለሽ ወቅት ታበዣለሽ ላላህ ብለሽ። ሰው ጥፋተኛ ከሆነ በጥፋቱ ይቅርታ መጠየቅ ግድ ነው። ከዛ ባለፈ ግን ጥፋተኛ ሆኖ እያለ ጥፋቱን ደብቆ እንደገና ሰውን ጥፋተኛ ለማድረግ መሮጥ፣ ይሄ በጣም ልታስቢበት የሚገባ ነው። Please ተጠንቀቂ። በጣም ልታስቢበት የሚገባ ነገር ነው። እኔ በበድልሽ ኑሮ ማለት ነው ራሴ ነኝ ይቅርታ የምጠይቅሽ። ጥፋተኛ ላለመሆን መጣር ምንም አይነት ነገር አያዋጣሽም። በቃ ስርዓት ልታደርጊ ይገባል። ነግሬሻለሁ። ከበተንሽም የራስሽ ጉዳይ፣ በእኔ ስላልሆነ ማለት ነው።
ከዛ ባለፈ ግን ዝም ብለሽ እንደ የቆጤ ማገሩን እያወራሽ ሌሎች የሚጽፉልሽን comment እንደዚህ ወንዶች እንደዚህ ናቸው፣ ወንዶች እንደዚህ ነው፣ ወንዶች እንደዚህ ድሮም እንደዚህ ናቸው፣ አቃጣይ ናቸው ምናምን አልስማማበትም። እኔ ልታውቂ የሚገባ ነገር ማለት ነው። Seriously ነው የምነግርሽ። Seriously እኔ ባንቺ ጨጓራ የሌላት ነው። እዛው ከፈለግሽ የራስሽ ጉዳይ አንቺ እንዴ። ስንት ማስበው እያለ እኔ ደግሞ ስለ አንቺ እንደዚህ ሆነች፣ እንደዚህ አደረገች፣ እንደዚህ social media ለቀቀች እያልኩ ግንዛቤ ያጣሽ ይመስል እንደዚህ ትጫወችብኛለሽ እንዴ? እኔ ተናገርኩ፣ መቼ ተናገርኩ፣ ተናገርኩ፣ ተናገርኩ። ወላሂ ጭውት ነው ያልሽብኝ፣ ጭውት ማለት ነው። ሰው በፍቅር መለያየት፣ በፍቅር መኗኗር እንዳለ ሁሉ በፍቅር መለያየት እያለ እንደዚህ ዝም ብለሽ ልቅቅቅቅቅቅ social media ልቅቅቅቅቅ ምንድን ነው? እ አይደብርሽም እንዴ? አያስጠላሽም እንዴ? የሚገርመውና ትልቁ ነገር ደግሞ አንቺን መሰሎች የሚጽፉልሽ commentator ኦች ማለት ነው። መልካም መልካምና ጥሩ ነገር የምጽፉ ለማግባባትና ታገስ ታገሱ ታረቁ ለምትሉ በጣም አመሰግናለሁ። Thank you ብያለሁ። ከዛ ባለፈ ግን ወንዶች እንደዚህ ያደርጋል፣ ወንዶች እንደዚህ ናቸው፣ ወንዶች ምናምን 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 እኔ መስሚያ ጥጥ ነው ልንገራቸው፣ አይመለከተኝም ስለምንም ማለት ነው። እንዴ ኧረ በጣም አሁንሳ እንደው ሰውን ማስቸገረኝ በጣም ተቸገርኩ። ምን እንደሚሻለኝ አላውቅም። እኔ እኮ ምን ሆና እንደሆነ ያንን ቪዲዮ ትላንትና የለቀቀችው አልገባኝም። አበድሽ ነው ወይስ ፍርድ ቤት social media ላይ ያለልሽ አሉሽ? Social media ፍርድ ቤት ነው አሉሽ እንዴ? አቤቱታሽን ልታቀርቢ ነው? ጅል የዋህ የማንም መሳለቂያ ነው የምትሆኚው። ነገርኩሽ። Please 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 ይሄን ነገር ልታስቢበት ይገባል። ሁለተኛ ከዚህ በኋላ እንኳን አይደለም ቀርቶ social media አንዲት ግለሰብ ጋር ስለ እኔ ስም፣ ስለ ትዳር፣ ስለ ምናምን ብታወሪ ነግሬሻለሁ። ይደርሰኛል ደግሞ አልደራደርሽም በዚህ። አበዛችሁ። አሁንስ ጭራሽ ነው ቼ ቼ ቼ ቼ። አንደኛ ያጠፋሽው ጥፋት ሳያንስሽ፣ ሁለተኛ ደግሞ social media ገበናዬን መልቀቅሽ። አረመኔ ማን ነው አረመኔ? አረመኔ እኮ አንቺ ነሽ። አንቺ አይገባሽም እንዴ? አረመኔ ማለት አንቺ ነሽ። የሰራሽውን ስራ ከአረመኔ በላይ ነው የሚያስብለው። አውቅሽ ማልቀስ ለሰው ለይስሙላ ነው እንዴ የምታለቅሽው? ስለዚህ እኔ እንዲህ አይነት ነገር አይገባኝም። ሁለተኛ social media ስሜን እንዳታነሺ ነግሬሻለሁ። ብታነሺ ወየውልሽ። የመጨረሻ ማስጠንቀቂያ ነው የምናገረው ማለት ነው። ብታነሺ ወየውልሽ። እንደ ቀልድና እንደ አሉባልታ እንዳታየው ይሄን ነገር። ወረኛ ወሬ ለማሯሯጥ ዝም ብለሽ መሮጥ እንደዚህ አይነት ነገር አይመቸኝም። Serious አይመቸኝም። ተጠንቀቂ። ጨርሻለሁ። እንዳልሰማ እንዲህ አይነት ነገር።